ከስራ ደክሟት ነው የመጣች። ምግብን በቅጡ አልበላችም። ስላቅለሸለሻት እያዞራትም ስለመሰላት ወደ ኩሽናዋ እንጀራ ለመብላት ትገባለች። ኩሽናዋ ጠረጴዛ አካባቢ ስትደርስ ልቧ በጣም ስለመታና ትንፋሽ ስለከበዳት በሁለት እጆቿ ጠረጴዛዋን ተደግፋ ሰውነቷን ቀጥ አርጋ ገተረችው። ፊቷንም ቀና አድርጋ በረጅሙ 3 ጊዜ ተነፈሰች።
ክርስቶስ ሆይ ምን እየሆንኩኝ ነው? አምላኬ ፈጣሪ ምን እየሆንኩ ነው?
ብላ ምግቦቿን ለማሞቅ ዞር ልትል ስትል እጆቿ ከጠረጴዛ ጋር የተጣበቁ መሰላት። ሰውነቷም እዛው እንደደረቀ አልንቀሳቀስም አላት። አንገቷ ብቻ ነው በድን ያልሆነው። ያስገረማት አለመደንገጧ ነው። ጎንበስ እያለች ሰውነቷን እያየች ለመንቀሳቀስም እየሞከረች
በስመ አብ በወልድ በመንፈስ ቅዱስ በጌታ በኢየሱስ ክርስቶስ። ይህ ምንድን ነው ነገሩ?
በግራዋ በኩል እሳት የሚመስል ትልቅ ብርሃን ሞላት። ዞር ስትል ፀሐይ አጠገቧ ሆና ፈገግ እያላት መሰላት። እንኳን አይደለም ሰምታ ልታስበው የማትችለው ያህል ልቧ ፍቅር ሞላው።
ፀሐይ አጠገብ ሆኜ የማልቃጠለውስ ነገር ምንድን ነው ፈጣሪ?
ትንሽ ከአንገቷ ዝቅ ስትል ራሷ ትንሽዬ ፀሐይ እንደሆነች አየች።
ሰው ሆኜም ፀሐይም ሆኜ ሰው ሆኜም ፀሐይ ነኝ። ፈጣሪ።
ሰውነቷ የሰው ስጋ እንዳለው ይሰማታል። ራሷን ግን በፀሐይ መልኩ ታየዋለች። አይኖቿን ብሌኖች እየጠበቡ ሄዱ። ያለችበትን አካባቢ እስከ ሩቅም ማየት ቻለች። እንደሷም አይነት ሰዎች የሰውም የፀሐይም አምሳል ያላቸው ትልቁን ፀሐይ ሙሉ ጠፈር እንደ መቀነት ከበውት ይታያታል።
አምላክዬ ፈጣሪ እግዚአብሔር፣ አንተ የብርሃን ጌታ፣ አንተ ብርሃን ብርሃን አድርገህ ነው ለካ የፈጠርከን። ነፍሳችን ለካ አንተ ጋር ናት አባቴ። አዎ አዎ፣ ፍቅርህ እንዲህ ነው ፍቅርህ አባቴ። ለምንድን ነው ይህንን ያልነገሩን? ለምንድን ነው ይህንን ያላሳየን? ለምንድን ነው ይህንን ያላሳየህን አባቴ? ፍርሃት ፍርሃት ብቻ ሞላን። ቅጣትህን ቁጡነትህን እንደምትቀጣን ጭካኔህን እሳት ውስጥ እንደምከተን እያስተማሩ ይህንን ፍቅርህን እንዴት ነው ያሸሹን አባቴ? አሸሹን እኮ ካንተ ፍቅር ፍቅሬ አባቴ አሸሹን።
ውስጧ በዓለም ላይ የሌለ ከእግዚአብሔር ብቻ የሆነ ፍቅር ሞላው። ሐሳብ፣ ሐዘን፣ ቅሬታ፣ ተንኮል ከዚህም በላይ የሌለውን ንጹሕ ፍቅር ብቻ። ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈው።
እንዴ ቆይ ሞቼ ነው እንዴ? ሞቻለሁ።
የዓይኖቿን ብሌን ብቻ ቀና ስታደርግ ከፊት ለፊቷ በደመና ላይ የተሰራ የሚመስል ነጫጭ ተራሮች የበዙበት የሚያስደስት የመብራት ጨረሮችና ሰላማዊነት የሞላበት ከተማ ታያት።
ገነት።
ውስጧም በሐሴት ተሞላ። በውስጡም ማን ማን እንዳለ ይታያት ነበረ።
ኢየሱስ ክርስቶስ፣ እመቤቴ ድንግል ማርያም።
ተንሰቅስቃም አለቀሰች። ገነት ያለው የድንግል ማርያም ልጅ ኢየሱስ ክርስቶስ የፈጣሪ ቃሉ ሆኖ ይታያታል። እነዛ ትልቅ ለፀሐዩ ግን ትንሽ ሆነው ትልቁን ፀሐይ እንደ መቀነት ጠፈር ሞልተው የተጠመጠሙበት እንደ መንፈስ ቅዱስ ይታያታል። ትልቁ መሐሪው አዛኙ እፎይታ ሰጪው ፀሐይ ደግሞ እግዚአብሔር ይመስላታል።
ድመት አይደለሁም። እሺ አልሞትኩም፣ ሞቻለሁ። ምንድን ነው ነገሩ? ክርስቶስ ሆይ ምንድን ነው የተፈጠረው?
ብትወዛገብም በጠየቀችው ጊዜ መልሱ በውስጧ ይመጣላታል። አስባ የማታውቀው መልእክቶች ከዛም በላይ ይገቧት ነበር። ጎንበስ ስትል በግራዋ በኩል ራሷን ጠረጴዛ እንደያዘችና እንደቆመች አየች። ደንገጥ ብላ አተኩራ ስታይ እሷ ራሷን ሆነች። ቆማም በቀኝ በኩል ቀና ብላ ራሷን እንደ ፀሐይ ታይ ነበር። ፀሐይም ዞር ብላ ከትልቁ ፀሐይ ጋር እየተስማማች ነበር።
ምን እያልኩ ነው አባቴ? ምን እያልኩ? ቆይ አባቴ።
መልሳም የፀሐዩን ቦታ ለመያዝ ሞከረች፣ አልቻለችም። ፀሐይዋ በደስታ ተስማምታ ወደ ቆመው ስጋዋ ለመግባት እየቸኮለች ነበር።
አባቴ አንተ ጋር አቆየኝ፣ እባክህን አቆየኝ አንተ ጋር እዚህ ልሁን። ወደዚህ ዓለም ከመለስከኝ መልሼ እጠፋለሁ። ክርስቶስ ሆይ እጠፋብሃለሁ።
ትልቁን ፀሐይ በግራዋ በኩል እንደገናም እንደ ራሷ የምትሆነዋን ፀሐይ በቀኝ በኩል እየተዘዋወረች እያየች ከዚህ ቦታ ወደ ዓለማዊ ኑሮ እንዳይመልሷት ትለምን ጀመር።
መልሰኝ አባቴ አንተ ጋር።
ከእንቅልፏም ነቃች። ዞር ዞር እያለች ስታይ አጠገቧ ያሉት እንዳሉ ተኝተዋል። ተመልሳም እንዳትተኛ እንደ ነቃች አንዳንድ ነገሮችን ማንበብና ማጥናት ጀመረች። የተኙትም እያንኮራፉና እየተገለባበጡባት ሀሳቧን ቢበታትኑትም ላለማንቀላፋት እየተታገለች ነው።